ዶላር በባንክ ያለው ምንዛሬ ከጥቁር ገበያ እኩል ሊሆን ነው የሚሉ መረጃዎች በስፋት መሰራጨት ከጀመሩ ሰነባብተዋል። በዚህ ምክንያት አሁን ያለውን የምንዛሬ መረጃ ለማግኘት የተለያዩ አካባቢዎች በመሄድ ተመልክተናል። የኢትዮጵያ ንግድ ባንክ ዛሬ አንዱን ዶላር 57 ብር ከ02 ሳንቲም ገዝቷል። ዶላሩን የሚሸጥበት ዋጋ ደግሞ 58 ብር ከ16 ሳንቲም ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ በዛሬው ዕለት በጥቁር ገበያ የውጭ አገራት ገንዘቦች ያላቸውን ምንዛሬ በተመለከተ መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉ እንጋብዛለን። ዩሮ በጥቁር ገበያ ቅናሽ ማሳየቱን አውቀናል። ባለፉት ቀናት በጥቁር ገበያ 124 ብር ከ42 ሳንቲም የነበረው የአንድ ዩሮ ምንዛሬ ዛሬ 124 ብር ከ30 ሳንቲም ሆኗል። የእንግሊዝ ፓውንድ በጥቁር ገበያ ጨምሯል። ባለፈው ሳምንት 145 ብር ከ27 ሳንቲም የነበረው አንድ የእንግሊዝ ፓውንድ የጥቁር ገበያ ምንዛሬ በዛሬው ዕለት 145 ብር ከ91 ሳንቲም መመንዘሩን ለማወቅ ችለናል። በጥቁር ገበያ ቅናሽ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 76 ብር ከ44 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር በጥቁር ገበያ 75 ብር ከ93 ሳንቲም መመንዘሩን ለማወቅ ችለናል። በሀገር ውስጥ ዶላር ከሰሞኑ አንጻር በጥቁር ገበያ ቅናሽ አሳይቷል። ባለፉት ቀናት አንድ የአሜሪካ ዶላር በጥቁር ገበያ 115 ብር ከ70 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ ዶላር በጥቁር ገበያ 114 ብር ከ73 ሳንቲም ሲመነዘር ውሏል። የዶላር ምንዛሬው በሚያቀርቡት ዶላር መጠን የተወሰነ ጭማሪ በማድረግ በድርድር የሚሸጥበት ሁኔታ አለ። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። አንድ የኩዌት ዲናር ከሰሞኑ በጥቁር ገበያ 376 ብር ከ45 ሳንቲም ሲመነዘር ነበር። ዛሬ ደግሞ 373 ብር ከ71 ሳንቲም ተመንዝሯል። በዚህም ቅናሽ ማሳየቱን አውቀናል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 15 ብር ከ98 ሳንቲም ሲመነዘር ነበር። ዛሬ የቻይናው ዩዋን 15 ብር ከ94 ሳንቲም ተመንዝሯል። የቻይናው ዩዋን ካለፉት ቀናት አንጻር ቅናሽ አሳይቷል። የዱባይ ድርሃም በጥቁር ገበያው ዛሬ ቅናሽ አሳይቷል። የዱባይ ድርሃም ከሰሞኑ 31 ብር ከ50 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ 31 ብር ከ21 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ቅናሽ በማሳየት በዛሬው ዕለት በ3 ብር ከ58 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ 3 ብር ከ63 ሳንቲም ነበር የሚመነዘረው። የስዊስ ፍራንክ በጥቁር ገበያ ቀንሷል። አንድ የስዊስ ፍራንክ በጥቁር ገበያ ከሰሞኑ 127 ብር ከ81 ሳንቲም ተመንዝሯል። ዛሬ ደግሞ 125 ብር ከ39 ሳንቲም በጥቁር ገበያ እየተመነዘረ ውሏል። አንድ የካታር ሪያል በጥቁር ገበያ ከሰሞኑ 31 ብር ከ78 ሳንቲም ተመንዝሯል። ዛሬ የካታር ሪያል 31 ብር ከ40 ሳንቲም ተመንዝሯል። አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 163 ብር ከ21 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። ዛሬ ደግሞ የጆርዳን ዲናር 161 ብር ከ85 ሳንቲም ተመንዝሯል። የባህሬን ዲናር በጥቁር ገበያ ቀንሷል። አንድ የባህሬን ዲናር በጥቁር ገበያ 306 ብር ከ90 ሳንቲም ከሰሞኑ ሲመነዘር ውሏል። ዛሬ ደግሞ 304 ብር ከ41 ሳንቲም ተመንዝሯል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል ዛሬ በ43 ሳንቲም ሲመነዘር ውሏል። ባለፉት ቀናትም በተመሳሳይ 43 ሳንቲም ተመንዝሯል። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 84 ብር ከ57 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የካናዳ ዶላር በጥቁር ገበያ 83 ብር ከ66 ሳንቲም ሲመነዘር ውሏል። በዚህም ቅናሽ አሳይቷል። ከሰሞኑ በጥቁር ገበያ አንድ የሳውዲ ሪያል 30 ብር ከ85 ሳንቲም ሲመነዘር መዋሉን አውቀናል። ዛሬ ደግሞ የሳውዲ ሪያል 30 ብር ከ59 ሳንቲም ተመንዝሯል። የኦማን ሪያል በጥቁር ገበያ ቅናሽ አሳይቷል። አንድ የኦማን ሪያል ከሰሞኑ 300 ብር ከ56 ሳንቲም ሲመነዘር ነበር። ዛሬ ደግሞ የኦማን ሪያል 298 ብር ከ14 ሳንቲም ሲመነዘር ውሏል። ከዚሁ ጋር በተያያዘ የዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኮሚኒኬሽን ዳይሬክተር ጁሊ ኮዛክ የኢትዮጵያን ኢኮኖሚ መርሃ ግብር በገንዘብ ለመደገፍ ከአገሪቱ ባለስልጣናት ጋር የሚደረገው ውይይት ከፍ ያለ መሻሻል አሳይቷል በማለት በሰጡት መግለጫ ተናግረዋል። ኮዛክ ባለፈው ሚያዝያ ዋሽንግተን ውስጥ ከኢትዮጵያ ልዑካን ጋር ከተደረገ ውይይት በኋላ በበይነ መረብ ተጨማሪ ውይይቶች እንደተካሄዱ ጠቅሰዋል። ድርጅቱ ከባለስልጣናቱ ጋር የበይነ መረብ ውይይት ማድረጉን እንደሚቀጥልም ኮዛክ ጠቁመዋል። የኢትዮጵያ መንግስት ከድርጅቱ 3.5 ቢሊዮን ዶላር ብድር ለማግኘት የተራዘመ ድርድር ላይ ይገኛል። የድርጅቱ ከፍተኛ ልዑካን ቡድን ባለፈው መጋቢት ወደ አዲስ አበባ ተጉዞ ከገንዘብ ሚኒስቴር እና ከብሔራዊ ባንክ ኃላፊዎች ጋር መነጋገሩ አይዘነጋም። ኢትዮጵያ ከአይኤምኤፍ ድጋፍ ማግኘት ከፈለገች መገበያያ ገንዘቧ ብር ከዶላር ጋር ያለው ምንዛሬ በከፍተኛ ሁኔታ እንድታዳክም መጠየቋን የጠቆመው ሮይተርስ ደግሞ በሀገሪቱ መደበኛ ምንዛሬ 1 ዶላር ከሚመነዘርበት በ50% ተዳክሞ በጥቁር ገበያ እንደሚመነዘር አመላክቷል። ኢትዮጵያ በዚህ ደረጃ የመገበያያ ገንዘቧን ማዳከም እንደሚጠበቅባት በባንኩ በኩል እንደ ቅድመ ሁኔታ መቀመጥ አለመቀመጡን ማወቅ አለመቻሉን የዜና አውታሩ ገልጿል። ተቋሙ ተለዋዋጭ የሆነ በገበያ ሁኔታ የሚወሰን የውጭ ምንዛሬ ተመን መኖር አለበት ብሎ እንደሚያምን ጠቁሟል። የኢኮኖሚ ባለሙያዎች መንግስት የባንክና የጥቁር ገበያ ምንዛሬን እኩል እንዲያደርግ ደጋግመው እየጠየቁ ይገኛሉ። የብር መግዛት አቅም ከተዳከመ የአገሪቱ የዋጋ ግሽበት በከፍተኛ ደረጃ ይጨምራል የሚል ስጋት በመኖሩ ነው ይህንን የአይኤምኤፍ ጥያቄ መንግስት ውድቅ እንዲያደርገው የጠየቁት። የብር የመግዛት አቅም እንዲዳከም ከተደረገ ደግሞ አሁን ከሚጠየቀው 3.5 ቢሊዮን ዶላር በ3 እጥፍ ገደማ የውጭ ምንዛሪ በአገሪቱ ባንኮች ሊኖር እንደሚገባ ጠቁመዋል። ኢትዮጵያ በፈረንጆቹ 2022 ማብቂያ ላይ ከአይኤምኤፍ ጋር የነበራት የብድር ስምምነት ካበቃ ወዲህ ከገንዘብ ተቋሙ ታገኝ የነበረው የፋይናንስ ድጋፍ ተቋርጦ ይገኛል። ኢትዮጵያ ህዳር 2016 ላይ መክፈል የነበረባትን 1 ቢሊዮን ዶላር ዩሮቦንድ በጊዜው መክፈል ሳትችል ቀርታ ብድር በወቅቱ መክፈል ያልቻሉ የአፍሪካ ሀገራት ዝርዝር ውስጥ ተካታለች። ለ2 ዓመታት ከዘለቀ ጦርነት ገና እያገገመች ያለችው ኢትዮጵያ ምጣኔ ሀብቷ በከፍተኛ የዋጋ ንረት፣ የውጭ ምንዛሬ እጥረት እና እየጨመረ በመጣ የውጭ ብድር ክፍያ እየተፈተነ ይገኛል። ሮይተርስ የዜና ወኪል የአገሪቱን መንግስት አሃዝ ጠቅሶ እንደዘገበው ከሆነ እስከ መጋቢት 2016 ዓመተ ምህረት አጋማሽ ድረስ ኢትዮጵያ ወደ 28.2 ቢሊዮን ዶላር የውጭ ብድር ያለባት ሲሆን ከዚህ መካከል 1 ቢሊዮን ዶላር የሚያስፈልገው ቦንድ ህዳር 2017 ዓመተ ምህረት መከፈል ያለበት ነው። በቅርቡ ኢትዮጵያና የዓለም ባንክ የ1.72 ቢሊዮን ዶላር የድጋፍና ብድር ስምምነት መፈራረማቸው ይታወሳል። የብድርና የድጋፍ ስምምነቱ በኢትዮጵያ ዘላቂ ልማትን ለማረጋገጥ የሚውሉ ስድስት ፕሮጀክቶችን ለመተግበር እንደሚውል ተገልጿል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።